እንደዚህ ልከናል ለእቃ ማለት ነው፣ ለቁሳቁስ ምናምን በ group ሲሆን ማለት ሁሉም ማወቅ ስላለበት እንዲህ በ group ምናምን ሆናችሁ ደግሞ ቢሆን በጣም አሪፍ ነው።
አዎ እሺ፣ በቃ እናንተ በውስጥ የምንፈልገው ሰዎች ሰብስበን ወደ እናንተ share እናደርጋለን። እዛ ሜዳ ላይ መስራት ካለባችሁ በተሰጠ account ይሰራላችሁ ማለት ነው።
ማስገባት
ያስማማል።
እኛም
እሺ፣ እኔ ጨርሻለሁ።
እዛ ላይ ማስገባት ትችላላችሁ። ከዛ ሌላውን ነገር ደግሞ
ሌሎቹም ሀሳባችሁን አውሩ። በቃ ሌሎቹም ሀሳባችሁን አውሩ። እኔ ተስማምቻለሁ።
ሩታ ሙትሽ ነሽ ተሻወሪ አማ ሩታ ወሬ።
የማ ችግር የለም። እናንተ በተስማማችሁ ትስማማለሁ። የእናንተ group ማለት የኛ group ነው። ለየት ያለ group የለንም እኮ፣ አንድ group ነን እኛ።
አንድ ነን፣ ግን አውሪ ያለሽን ሀሳብ አውሪ። እሺ።
ችግር የለውም። እኔ በእናንተ ሀሳብ ተስማምቻለሁ። የእናንተ group ማለት የኛ group ነው። የሆነውን ነገር እኔም አለ፣ ቡዝዬም አለች፣ ሀኒም አለች። እንደ ከፈለግንም እንደ አዲስ group አስረንም ማውራትም እንችላለን። እሺ።
ሩታ ነሽ።
በቃ እንደዚህ ነው እና ሚፍታ የምትለው ነገር አለ?
በቃ ያው ያነሳውን አሁን ሀሳብ ሁሉም ተረድተውታል ብዬ አስባለሁኝ። ይህ ከተጠያቂነት ጋር በተገናኘ የሚፈጠር like የህፃን ልጅ አይነት ውሳኔ እንዳንወስን ብለን ነው በደንብ ተወያይተንበት እንትን ያልነው ማለት ነው። ምክንያቱም ከኛ የተሻሉ ሰዎች በተለይ ከዚህ ከበጎ አድራጎት ድርጅት ጋር ስራ ጋር በተገናኘ የሚሰሩ ሰዎችንም አማክረን ነው ይህን ነገር እንትን ያልነው። ተጠያቂነቱ ደግሞ ዞሮ ዞሮ ለምሳሌ ገንዘብ ሰበሰብን፣ የተሰበሰበውን ገንዘብ አደረስን፣ መጨረሻ ላይ ገንዘቡን ማን ሰብስቡ ብሏችሁ ነው የሚል ነገር ቢመጣ ተጠያቂነቱ የሚመጣው ወደኛ ነው። Like ይሄ social media ላይ ሰዎች ይላሉ ምናምን ምናምን የሚለው ሳይሆን ይሄ ከህጉ ጋር በተገናኘ clear ለመሆን ነው እኛ ይህንን ሀሳብ ያነሳነው። ብዙዎቻችሁም ደግሞ ተረድታችሁናል ብለን እናስባለን።
አዎ ትክክል ነህ ሚፍታ፣ ተረድተናል ያለውን ነገር ማለት ነው።
በተጨማሪ ሙባረክ እንዳለው እንደዚህ አሁን በ group የሚሰበሰብ ነገር ካለ ለምሳሌ እንበልና 500,000 ብር or 1 ሚሊዮን ብር ተሰብስቧል። በዚህ ብር የሆነ ነገር ገዝታችሁ ይህን ይህን ገዝታችሁ አድርሱልን ካላችሁ እኛም እዛ ቦታው ሂደን ያለውን ሁኔታም በሚዲያ መውጣት አለብን ብለን እኛም የአቅማችንን ማድረግ አለብን ብለን ስለምናምን እዛ ቦታ ሂደን እኛም የበኩላችንን እናደርጋለን ከቁስ ጋር በተገናኘ ማለት ነው።
እሺ።
በገንዘብ ደግሞ እንደዚህ በግል መላክ የምትፈልጉ ካላችሁ የዞኑ የአደጋ መልሶ ማቋቋም ትናንትና ስነግራችሁ የነበረው account አለ። በአካባቢው እዛ በመንግስት አካላት የተቋቋመው ማለት ነው። በሱ መርዳት ትችላላችሁ። ከገንዘብ ጋር በተገናኘ ሌሎችም ሰዎች በግል account ኣቸው እየሰበሰቡ ያሉ የሉም ከዚህ ከጎፋ ጋር በተገናኘ እና እዚህ ውሳኔ ላይ ነው እኛ የደረስነው። ቅድም ተወያይተን። ሀሰን የምትለው ነገር ካለ ደግሞ ቀጥል።
ያው ሙቪ ያወራው ምንም ልለው የምችለው ነገር የለም። እነሱም ያው ተረድተውናል። በቃ የሚሆነውን በ group አውሩና እነ ሩታ እዛ በውስጥ አውሩ ቁሳቁስ በተባለው ነገር ማለት ነው።
አይ ቆንጆ ሀሳብ ነው። በቃ እኛ በውስጥ እንነጋገራለን።
እሺ።
ከዛ አለን እኛ ቤተኛውም ነገር።
እሺ። ተጫወቱ እንጂ mute ኣችሁን ክፈቱ።
አለን አለን አለን፣ ተጫወቱ።
አለን ሙባዬ እና በቃ ጥሩ ሀሳብ ነው።
ሀሳባችሁ በጣም አሪፍ ሀሳብ ነው። ብዙዬ፣ ሀኒ፣ ሩታዬ በ group ላይ እናወራለን።
ግን እኮ
ይህንን ደግሞ ተግባር ላይ ማዋል አለብን ቶሎ ብለን ማለት ነው።
ግድ ነው።
አዎ።
እሺ እሺ።
ግን account ግዴታ ያስፈልጋል እኮ፣ ብሩ ተልኮ እዛ ነው የሚገዛው አይደል? እንደ ኢትዮጵያ።
ኢትዮጵያ ስለሚገዛ
ሚፍታ
ለማንኛውም በውስጥ እናወራለን፣ አውርተን እናሳውቃለን።
በውስጥ እናወራና እንትን እናሳውቃቸዋለን።
ነገ ትመጡ የለ፣ ነገ ስትመጡ እኛ ቁጭ ብለን ሰፊን ጊዜ ስላለሽ አንቺም አለሽ። ሀይሚ እና ብሩክ የምትሉ ልጆች ደግሞ እናንተም አንድ ላይ አንድ group ማሰር እንችላለን፣ በአንድ ላይ ብሩ እንዲገባ ማለት ነው። ከዛ እኛ ብሩን እንዴት እንደምናስገባ ከተወያየን በኋላ አንድ ሰው ከነሱ መሀል አወራችኋለሁ ማለት ነው። እኔ የሙቤንም ቁጥር አለኝ። ሙቤንም አውርቼ በምን ሁኔታ እንዲገዙልን እንዲያደርሱን እንደሚያደርጉ እነሱን ነገ እኛ ከተስማማን በኋላ በምን ሁኔታ ማድረግ እንዳለብን፣ በምን ሁኔታ ማድረስ እንዳለብን እኛ እንወያያለን ማለት ነው። ውሳኔያችን ለሙቤ እናስቀምጥለታለን ማለት ነው።
በቃ ጥሩ ሀሳብ። ነገ ስንመጣ እንወያያለን። በቃ።
አዎ፣ የሀይሚና የብሩኬ ደጋፊዎች የኔን ቁጥር ትይዙና እኔ group አስራለሁ ማለት ነው። ለብቻ ለብቻ group ሳይሆን አንድ ላይ ለአሁኑ አንድ ላይ ሆነን ነው ይሄን ነገር መወጣት የምንችለው ማለት ነው። የኔ group የእናንተ ሳይሆን አንድ ላይ
ሩታዬ፣ ዋትሳፕ ላይ አንድ አርጋችሁ ሁላችንም አንድ ላይ እንሰበስባለን ማለት ነው። ዋትሳፕ ላይ አንድ group ሰሩና ከዛ በኋላ ሁላችንም ተሰብስበን የአቅማችን አቅማችን እናደርጋለን ማለት ነው።
እሺ በቃ እኔ ችግር የለብኝም።
ዜዶ ጋር አውራለኝ ማለት ነው። Group ኡን ዜዶ ጋር ቁጥር ስላለብኝ ከእሷ ጋር አነጋግራለሁኝ። ከዛ ሁሉ ነገር ጠዋት የምናወራው ይሆናል ኢንሻአላህ። እሺ።
አዎ ችግር የለውም። እሺ።
ሁላችንም ነው ቁጥሩ እዚህ ጋር እንሰጣለን የምትሉት ደግሞ እዚህ ቁጥራችሁ የሌላ በውስጥ መስመር ገብታችሁ ማውራት ትችላላችሁ። እና ደግሞ ቁጥር የኛ ቁጥር የሌላችሁ ልጆች አሁን እንሰጣለን የምትሉት በ inbox follow እንመልሳለን። ገብታችሁ አውሩ ማለት ነው።
የእኔ ቁጥር ያዙ እናንተ፣ እኔ ልስጣችሁ ቁጥሬን 05 25 ያዙ ቁጥሬን።
ሩታዬ በ inbox እናስቀምጣለን። ቆይ እሺ እንግዛ።
ያዙ፣ እኔ እሰጥሻለሁ። 05
እሺ፣ 05
05 25 25 53
25 53፣ እሺ።
09 09
53 ነው።
09
28። የት ነው ያለሽው አንቺ?
ኧረ 09 ትላለች።
ዱባይ ነኝ ሩታ።
የዱባይ እኮ የሚነገርሽ።
የዱባይ መጨረሻው 05 05 አልሽ።
05 ነው፣ 05 25
53
09 መጨረሻው ስንት ነው?
28።
28፣ እሺ።
በዋትሳፕ ለልጆችሽ የኔን ቁጥር share አርጊና group ውስጥ ላሉ ልጆች share አርጊና የእነሱ ቁጥር hi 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 ሲሉኝ እኔ group አስራለሁ ማለት ነው። አንድ ላይ እኛ የምናደርገውን ነገር ምንም 100,000 የሚሆን ምንም ያቅማችንን እኛ በ group እናደርጋለን ማለት ነው። እሺ።
እሺ ሩታ፣ ዱባይ ነሽ?
ተጽፎላችኋል። ቁጥሯ የሩታ ቁጥር ከታይ ተጽፏል።
ዱባይ ነኝ። እሺ እማ።
ያው ከታች አለ።
ይሄ የኔ ቁጥር ከታች አለ። እሺ እማ።
እኔ save አድርጋለሁ። ችግር የለውም። አሁን ገባሻለሁ። ችግር የለውም።
በቃ የአንቺን ልጆች በ group ለቀሽ hi hi በሉኝና ለዚህ በጎ ስራ አሳተፋለሁ የምትሉ ልጆች በዚህ ቁጥር hi በሉኝ፣ እኔም ማለት ነው።
Okay፣ እገባሻለሁ አሁንማ።
ለዚህ ስራ መቆም የምትፈልጉ ልጆች ማለት ነው፣ ብዙ ብር አይደለም መጠየቅ የምፈልገው። ለምን 100 ድርሃም አይሆንም? ለምን 50 ድርሃም አይሆንም? ይሄ ነገር ሲጠራቀም ለነሱ ሊጠቅማቸው ይችላል። ለእኛ ግን ትንሽ ናት ብለን ልናስብ እንችላለን። ባለን ነገር ከጎናቸው መቆም እንዳለብን ነው የምናስበው። እግዚአብሔር ደግሞ ይረዳናል። አይዟችሁ።